የዘመናት ሁሉ ንጉሥ፣ ዘመንን የምታውቅ፣ ዘመንን የሰራ፣ በዘመን በጊዜ የማትገደብ፣ በጊዜ ውስጥ ፈቃድን የምታደርግ፣ የሰማይ ዳርቻ የምድር ዳርቻ ፈጣሪ ልዑል አምላካችን እግዚአብሔር ሆይ፣ እባክህ ደካማ ባሪያ የዚህ ስፍራ ላይ አለ፣ ሊመጣ ያለውን ስለፈራ ለልጆች ሊያሳውቅ ሞክሯል። እባክህ መንፈስ ቅዱስ መተህ እንድታስተምራቸው ጌታ ሆይ፣ ከኔ የሚሻል እሱ ያስተምራቸዋል ብለህ ያልከን አብ የገባን ተስፋ ቃል የሆነው መንፈስ ቅዱስ እኔና እዚህ ቦታ ያለው ሴቶችና ወንዶች ልጆች እንዲያስተምር ኃይልና ጉልበት እንድትሰጠን፣ ተኝተን ሳለን እንዳትመጣ አቤቱ፣ በመጀመሪያ ንጥቀት ቀን ዘንግተን ጌታ ሆይ ወይም ቤት ልንከደን ጣራ ላይ ወጥተን አንተ እንዳትመጣ እግዚአብሔር ሆይ፣ በራሳችን መንገድ ስንቅበዘበዝ ለድንገት ከጎናችን ሰዎች ሲሄዱ ይሄ በምስጢር የሚደረገው ንጥቀት እግዚአብሔር ሆይ እንዳንዘነጋ ልታነቃን ልትቀሰቅሰን፣ አንተ ስለወደደህ እንደወደደ እንዲሁ ስለ መምጣትህ ስለ ዘመን ፍጻሜ እንድትናገረን በክርስቶስ ኢየሱስም እለምናለሁ። አቤቱ ሰዓቲቷና ቀኗን አታውቁምና ዘመንን መርምሩ ነው ያልከው። ጌታ ሆይ እንደ ቃልህ ይህ ዘመን የት እንደደረሰ በሰጠን ምልክት ያወቀን እንድናመልክህ እስከ ፍጻሜ እንድታግዘን በኢየሱስም ጸልያለሁ።
አሜን
ይሄን ትምህርት የሚቃወም ክፉ ፈጽሞ ይታሰር።
አሜን
ሰዎች ስለሚገለጠው ክብር እንዳያውቅ እንዳይመር የሰዎችን አእምሮ የሚዘጋ ክፉ በስም ስልጣን የታሰረ ይሆን።
አሜን
በስም ስልጣን ስለዚህ ዘመን እናወራለን። መንፈስ ቅዱስ በኃይል ሰይጣን ይታሰር።
አሜን
ስራዎቹ በኢየሱስም የፈረሰ ይሁን።
አሜን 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 አሜን
አመሰግናለሁ። ክብር ላንተ ይሁን በኢየሱስ ስም አሜን። እግዚአብሔር ይመስገን።
አሜን።
የቤተ ክርስቲያን ዘመን፣ የአዲስ ኪዳን ቤተ ክርስቲያን ዘመን፣ ክብር ለጌታ ይሁን። እሺ እንዲህ ብላችሁ ርዕሱን ትይዛላችሁ። ምናልባት የብሉይ ኪዳን ዘመን በሚቀጥለው ልናይ እንችላለን። እኔ በውስጤ መንፈስ ቅዱስ እየገፋ የመጣው የቤተ ክርስቲያን ዘመን፣ ይህ ዘመን ከባለ 50 ቀን እስከ ንጥቀት ዘመን ያለውን ጊዜ ያጠቃልላል። የቤተ ክርስቲያን ዘመን ስንል ከባለ 50 ቀን እስከ ቤተ ክርስቲያን ንጥቀት ያለውን ዘመን የሚጠቀልል ነው። ይሄ ዘመን ቤተ ክርስቲያን በምድር ላይ የምትቆይበት ጊዜ ሲሆን ይህ ጊዜ በዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ ያለውን ያጠቃልላል። ዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ ይህ ሐሳብ ታተንትናው እንመለከታለን። ይህ የቤተ ክርስቲያን ዘመን 2000 ዓመታት እንደሚጠቃልል ያ ብዙ የመጽሐፍ ቅዱስ አጥኚዎች ይስማሙበታል። የብሉይ ኪዳን መጽሐፍም ምሳሌያዊ በሆነው አገላለጽ ይህን ዘመን እንዲህ ብሎ ተርኮልናል። ስለዚህ አንድ ዋቢ ያገኘሁትን ሁለት ጥቅሶችን አነብና ይሄ ዘመን 2000 እንደሚያጠቃልል የሚያሳይ ሐሳብ ከአንድ ዋቢ ያገኘውን ለዚህ መነሻ የሚሆኑ ሁለት ክፍል ጥቅሶችን እናጠናለን። አንደኛ ትንቢተ ሆሴዕ ምዕራፍ 6 ቁጥር 2 እና ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8ን ሁለቱም ጥቅሶችን በጋራ አንብበን የመጽሐፍ ቅዱስ አጥኚዎች በከፊል የሚስማሙበትን ሐሳብ እናያለን። ሆሴዕ ላይ እንዲህ ይላል፣ ከሁለት ቀን በኋላ ያድነናል፣ በሶስተኛም ቀን ያስነሰናል፣ በፊቱም በሕይወት እንኖራለን ይላል። ይህን አነጋገር ጴጥሮስ ከሁለት ቀን በኋላ ያለውን አንድን ቀን እንደ 1000 ያየዋል። አንድ ቀን እንደ 1000 ያየዋል። እንግዲህ በጴጥሮስ አገላለጽ ሁለት ቀን በኋላ የሚለው 2000 ዘመናት ነው። አሁን እኛ ያለንበት 2000 ዘመናት ሲሆን በሶስተኛ ቀን ያድነናል ስል ሶስተኛ ሺህ ዓመት ቤተክርስቲያን ከክርስቶስ ጋር በምድር ላይ የምትኖረው ሺህ ዓመት ያሳያል የሚል ግምታዊ ሳይሆን እውነተኛ ከብሉይ ኪዳን በአዲስ ኪዳን ባለው ፍቺ ጴጥሮስ እንዳስቀመጠ አለ። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር እንዳትረሱ። አንድ ቀን እንደ 1000 ቀን ነው። 1000 ቀን እንደ አንድ ቀን ነውና ይህን እንዳትረሱ ይላል። ይሄ በጌታ አነጋገር ቋንቋ፣ በጌታ ቋንቋ አንድ ቀን ማለት 1000 ማለት ነው። ሆሴዕ እንዳለ ከሁለት ቀን በኋላ ያድነናል ስል 2000 ያሳያል። በሶስተኛም ቀን እንነሳለን ስል ሶስተኛው ሺህ በምድር ላይ ቤተክርስቲያን 1000 ዓመት የምትገዛበትን ዘመን ያሳያል ማለት ነው። ክብር ለጌታ ይሁን። እንኪያስ እንዲህ ከሆነ የቤተ ክርስቲያን ዘመን በሰባት አካፍለን እናያለን። የቤተ ክርስቲያን ዘመን በሰባት ይካፈላሉ። በሰባት ይካፈላሉ። ቅድምም ብያለው፣ እኔ ብቻ አይደለም ፓስተርም በመካከላችን አለ፣ ቴዎሎጂ ያጠነ ሰው አለ። ስለዚህ theological ነው የሚሄደው። ምናልባት ቢሳሳት እታረማለሁ። በሰባት ያከፍሉታል። ምክንያቱም ይሄ መጽሐፍ ቅዱስ አጥኚዎች ይስማሙበታል። ነገም እናንተም ስትደርሱ፣ እዛ ስታንዳርድ ላይ ስትደርሱ፣ እግዚአብሔር እድል ከፍቶ እዛ ጋር ስትደርሱ ይሄ የዚህ ቴዎሎጂ ትምህርት ስትከታተሉ የምታገኙት ነው። አንደኛ የቀደምቱ ቤተክርስቲያን፣ የቀደምቷ ቤተክርስቲያን፣ የቀደምቷ ቤተክርስቲያን ዘመን፣ ይህ ማለት በበዓለ 50 ቀን የተወለደችው በሐዋርያ ጴጥሮስ የቡድን ስብከት የተወለደች ወይም የተመሰረተች ማለት ነው። ሐዋርያ ሥራ ምዕራፍ 2 ቁጥር 1 እስከ 4 ማየት ይችላላችሁ። ቁጥር 37 እስከ 40 ያለውን ማየት ይችላላችሁ። በበዓለ 50 በተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብሮ ሳሉ ይላል፣ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦም የነበሩበትን ቤት ሞላው። እንደ እሳትም የተከፈለ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ተናገሩ ይልና ወረድ ብለን ቁጥር 37፣ ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋም ቃል ለእናንተና ለልጆቻቸው ጌታ አምላካችሁ ወደ እርሱ ለጠሯቸው በሩቅ ላሉ ሁሉ ነውና አላቸው። ብዙ በሌላም ቃል መሰከረ፣ ከዚያ ጠማማ ትውልድ አምልጡ አላችሁ። በዛች ቀን 3000 የሚያህል ሰው ተጠመቀ። የቀደምቱ ቤተክርስቲያን ተመሰረተች ማለት ነው፣ ተጀመረች ማለት ነው። እዚህ ቦታ ላይ ያ ብዙ ክርክር ያለው ይሄ በኢየሱስ ስም በኢየሱስ ክርስቶስ ስም ተጠመቁ የሚለው ብዙዎች የሚከራከሩበት እንትን ነው። የመጽሐፍ ቅዱስ አዋቂዎች በዚህ ላይ መልስ እንደሚሰጥ፣ አዎ ሐዋርያቶች በብዛት በኢየሱስ ስም ነው ያጠምቁ የነበረው። በኢየሱስ ስም ነው ያጠምቁ የነበረው። ለምክንያቱም ችግር የነበረው ጥያቄ የነበረው አልቀበል ብለው የገፉት አይሁዶች ኢየሱስን በሐዋርያቶች ዘመን በብዛት ወንጌል ይሰብክላቸው አይሁዶች ናቸው። ወደ አሕዛብ ገና ወንጌል አልደረሰም። ጌታ ኢየሱስ ለአሕዛብ ሲሰብኩ አሕዛብ በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቅ ብሏቸዋል። ሐዋርያቶች ለምንድን ነው በኢየሱስ ብቻ ያጠመቁ ብላችሁ ካላችሁ፣ ምክንያቱም አብን ያውቁታል አይሁዶች፣ መንፈስ ቅዱስን ይቀበሉታል፣ ወልድን ነው ያልተቀበሉ። ስለዚህ ማጥመቅ ያለባቸው ወልድን ነው መቀበል ያለባቸው።
በወልድ ስም ነው መጠመቅ ያለባቸው። ስለዚህ በኢየሱስ ክርስቶስ ስም አጠመቃቸው ስል እዚህ ቦታ ላይ አይሁዶችን ያጠመቀ ያለው። ወደ አሕዛብ በመጡ ጊዜ ግን ማቴዎስ ላይ እንደምናየው በአብ በወልድ በመንፈስ ቅዱስም እያጠመቁ ነበር። እዚህ ጋር መጽሐፍትን ስታጥነው እንዳትሰናክሉ አስቀድሜ ላሳያችሁ ብዬ ነው። ብዙ ቦታ ላይ ሐዋርያቶች በኢየሱስ ስም ነው ያጠመቁ። ምክንያቱም አይሁድ የአብ ችግር የለባቸውም፣ የመንፈስ ቅዱስ ችግር የለባቸውም። ኢየሱስን መሲህ አይደለም ብለው የሚክዱና እሱን መቀበላቸው ለመረጋገጥ ሐዋርያቶች በኢየሱስም ያጠምቁ ነበር። ይህች ቤተክርስቲያን ከ33 እስከ 100 ዓመታት ጊዜያት ኖራለች። እቺ የመጀመሪያ ቤተክርስቲያን በ33 ተመሰረተች፣ እስከ 100 ዘመን ኖራለች። የዚች ቤተክርስቲያን መለያዋ ምንድን ነው? መለያ አላት። አገልጋይ ቤተክርስቲያን ተብላ ትታወቃለች። አገልጋይ ቤተክርስቲያን፣ የቀደምቱ ቤተክርስቲያን፣ አገልጋይ ቤተክርስቲያን፣ መንፈስ ቅዱስ በኃይል የሚሰራባት ቤተክርስቲያን፣ በመንፈስ ቅዱስ የምትናድ ቤተክርስቲያን፣ ክርስቶስን ፊት ለፊት የምትገልጥ ቤተክርስቲያን ምሳሌነቷ የኤፌሶን ቤተክርስቲያንን ታሳያለች። ራእይ ምዕራፍ 2 ቁጥር 1 እስከ 7። በኤፌሶን ወዳለ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራና ድካምን ትዕግስትንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኛ ሆኖ እንዳገኛቸው አውቃለሁ። አያችሁ፣ ትጋቷ በጣም ጠንካራ፣ ሐሰተኞችን ሳይሆን ሆኖ የሚሉትን መርምራ የምታውቅ፣ እጥፍ ትዕግስት የነበረባት፣ በእውቀት የበለጸገች፣ ክርስቶስን በማግለጥ የበለጸገች፣ ግን ትንሽ የፍቅር ጉድለት ታገኝቶ የተነቀፈች የቀደመችው ቤተክርስቲያን፣ ጠንካራ ቤተክርስቲያን፣ የቀደመችው ቤተክርስቲያን፣ ኃይል የተለበሰች ቤተክርስቲያን። ክብር ለእግዚአብሔር ይሁን። ወደዛች ይመልሰን ጌታ። አሜን። ክብር ለጌታ ይሁን። እሺ፣ ሁለተኛ ስደተኛ ቤተክርስቲያን፣ ሁለተኛ ስደተኛይቱ ቤተክርስቲያን። ይህች ቤተክርስቲያን ከ100 እስከ 300 ዓመት የኖረች ቤተክርስቲያን ናት። ከ100 እስከ 300 ዓመት ኖራለች። የመከራ ዘመን ቤተክርስቲያን፣ ታጋይ ማለት ነው። ተዋጊ ቤተክርስቲያን፣ ታጋይ፣ እጇን ማትሰጥ ተዋጊ፣ መከራን ጥሳ የምትሄድ፣ የገሃነም ደጅ ያልተቋቋማት ቤተክርስቲያን፣ ከ100 እስከ 300 ዓመት የኖረች ቤተክርስቲያን። ምሳሌነቷ የሰመርነስ ቤተክርስቲያን፣ የሰመርነስ ቤተክርስቲያን ራእይ ምዕራፍ 2 ቁጥር 8 እስከ 11 ማየት ትችላላችሁ። መከራህና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሰድቡትን ስድብ አውቃለሁ። ልትቀበለው ያለን መከራ አትፍራ። ሃሌሉያ! አትፍራ። እስኪ አሜን። ልትቀበል ያለውን መከራ አትፍራ። የሰመርነስ ቤተክርስቲያን፣ ታጋይ ቤተክርስቲያን፣ መከራን የምትቋቋም ቤተክርስቲያን፣ ስደተኛ ቤተክርስቲያን። ክብር ለጌታ ይሁን። ልትቀበል ያለው መከራ አትፍራ። በሷ ዘመን ነበር ብዙዎች የታረዱ፣ ብዙዎች አንገታቸው የተቀለቡ። ክብር ለጌታ ይሁን። ብዙዎች ሐዋርያቶች አንገታቸው የተቀለቡ፣ የእምነት አባቶች አንገታቸው ሲቀለብ ጌታ አይዘው ልትቀበል ያለው መከራ አትፍራ ብለው ያጽናናት የነበረች ቤተክርስቲያን የሰመርነስ ቤተክርስቲያን፣ መከራን የምትጋፈጥ ቤተክርስቲያን፣ መከራን አይታ ማትሸሽ፣ መከራን የምትጋፈጥ ቤተክርስቲያን ብለው በሁለተኛ ዘመን ላይ ያስቀምጧታል። ሶስተኛ ኃይሏን የጣለች ቤተክርስቲያን ወይም የተሸነፈች ቤተክርስቲያን፣ ኃይሏን የጣለች ቤተክርስቲያን ከ312 እስከ 600 ዘመን የኖረች።
የስም ብቻ ይዛ ስም ብቻ ተሸክማ ሽንፈት ውስጥ የነበረች ከ312 እስከ 600 ዘመን የኖረች ስም ያላት ግን የተሸነፈች የሞተች ምሳሌነቷ ራእይ ምዕራፍ 2 ቁጥር 12 እስከ 17 ታያላችሁ። የጴርጋሞን ቤተክርስቲያን፣ የጴርጋሞን ቤተክርስቲያን የስሟ ትርጉም በጣም ያስቃል። ለስሟ የተሰጠ ትርጉም የስሟ ትርጉም ሁለት ያገባች ማለት ነው። ነገስታትንና እግዚአብሔርን ያገባች፣ ነገስታቶች ሙሉ ነፃነት ሰጥቷት የሚያሽከረክራት የፖለቲካ መጫወቻ ሜዳ የነበረች ኃይል የሌላት የተሸነፈች ስም ብቻ ይዛ የኖረች ቤተክርስቲያን ልክ አሁን በዘመናችን እንደደረሰች ቤተክርስቲያን ነገስታት እውቅና የሚሰጣት፣ ነገስታት የሚያደራጃት፣ ነገስታት ገብቶ እንዳሸ የሚጫወትባት የፖለቲካ መጫወቻ ሜዳ ልክ አሁን በዚህ ዘመን እናንተ በደረሳችሁበት ዘመን እንደደረሰች ቤተክርስቲያን አሁን እናንተ እኛ የደረስንባት ዘመን ቤተክርስቲያን ይህች ናት። ገብታችኋል አይደል? ይህች ናት። ነገስታቶች ያሽከረክሯታል፣ ፖለቲከኞች ያሽከረክሯታል። በዘር የተዘፈቀች፣ በባህል የተዘፈቀች፣ በሃይማኖት ካባ የተጠቃለለች ኃይል የሌላት ስሙን ብቻ ይዛ ኃይል የከዳት ኃይል የከዳት ስለ ምድር፣ ስለ ትውልድ፣ ስለ እውነት መናገር ያቀታት ታውቃላችሁ። እውነት ሲካድ፣ እውነት በአደባባይ ሲካድ፣ ሰዎች በእውነት ላይ ሲዋሽ መልስ አትሰጥም። የተሸነፈች ናት። እንድታውቁ ነው ያላችሁበት ዘመን እንድታውቁ። በተሸነፈች ኃይል ባጣች ቤተክርስቲያን ዘመን ውስጥ አላችሁ። እንዲህ አይነት ዘመን ነበር። ረጅም ዘመን ነው። ረጅም ዘመን ነው። ሁለት ያገባች ነገስታትም ባሏ ነው፣ እግዚአብሔርም ባሏ ነው። ስለዚህ የዚህ ዘመን ቤተክርስቲያን የዓለም ነገስታት ባሏ ነው፣ እግዚአብሔርም ባሏ ነው። ባሏ ነው። ድንበር የላትም። የተደባለቀች ናት። ማታ ነገስታት ጋር ናት፣ ቀን ከእግዚአብሔር ጋር ናት። ድብልቅ የሆነች ጋለሙታ ቤተክርስቲያን የምታመናዝር፣ ማመናዘር ማለት መለዋወጥ ማለት ነው። በእግዚአብሔር ላይ ሌላ የምትለወጥ ኃይል የሌላት የተሸነፈች ቤተክርስቲያን የፖለቲካ መጫወቻ ሜዳ የሆነችው ቤተክርስቲያን አሁን እኛ እንደደረሰን ቤተክርስቲያን የጴርጋሞን ዘመን ውስጥ ነው ያለን። ጴርጋሞን ሁለት ያገባች። ጌታ ይጠብቀን። ጌታ ይጠብቃችሁ። ምንም ማድረግ አትችሉም። ዘመናችሁ ነው። በዚህ ዘመን ተወልዳችኋልና እግዚአብሔር ይጠብቃችሁ። አራተኛ የመካከለኛው ዘመን ቤተክርስቲያን፣ የመካከለኛው ዘመን ወይም የጨለማ ዘመን ቤተክርስቲያን፣ ሁሉ ነገር የጨለመባት፣ ሁሉ ነገር የጨለመባት ከባድ ዘመን ውስጥ የምታልፍ፣ በዛ ዘመን ውስጥ መጽሐፍ ቅዱስ ማንበብ የማይቻልበት ዘመን፣ የ8 ዓመት ልጅ በሙስና ጳጳስ የሆነባት ዘመን፣ የ8 ዓመት ልጅ በሙስና ጳጳስ የሆነባት ዘመን እያችሁ። ምክንያቱም በሙስና ጳጳስ ስለሆነ እውነትን አያውቅም። ምሳሌ እንደ ካቶሊክ ቤተክርስቲያን ማዳን በትከት ነው። ጳጳሱ የፈረመ ወረቀት ወደ መንግስተ ሰማያት ያስገባል የሚል ሂደት የነበረባት የ8 ዓመት ልጅ በሙስና ጳጳስ ሆኖ የተሾመባት ክፉ የጨለማ ዘመን የነበረ ከ600 እስከ 1570 ረጅም የጨለማ ዘመን የሚባለው ይሄ ነው። ረጅም የጨለማ ዘመን ቤተክርስቲያን በጨለማ ዘመን የሚለው በተለይ ይሄ የቤተ ክርስቲያን የጨለማ ዘመን መካከለኛ የቤተ ክርስቲያን ታሪክ ካገኛችሁ እዛ ጋር ዝርዝር ሀሳብ ታያላችሁ። እኔ ጠቁሜ ነው የማልፈው። ራእይ ምዕራፍ 2 ቁጥር 18 እስከ 29 ያለውን ዘመን አንብቡ። ራእይ ምዕራፍ 2 ቁጥር 18 እስከ 29 ያለው ዘመን ማንበብ ይቻላል። በዚህ ዘመን ምሳሌ የሆነችው ቤተክርስቲያን የቲያጥሮን ቤተክርስቲያን ናት። የቲያጥሮን ቤተክርስቲያን የውድቀት የድቅድቅ ጨለማ ዘመን ውስጥ ስታልፍ የነበረች የቲያጥሮን ቤተክርስቲያን ምሳሌ ነው። ከዚህ ዘመን አለፍ ስል በጣም አደገኛ ከባድ ዘመን ነው ይሄ። ከዚህ ዘመን አለፍ ስል የነበረው ምንድነው? አምስተኛ የተሃድሶ ዘመን ቤተክርስቲያን። አሜን። እቺ ይሄን እንድንል ስለሚፈልግ ነው ልጆች፣ ይሄን መያዝ አለብኝ። ምክንያቱም ዘመንን አውቀው ዘመንን መዋጀት ስላለብን የተሃድሶ ዘመን ቤተክርስቲያን ቀስቃሽ፣ ወደ ቀድሞ እንመለስ የምትል ቤተክርስቲያን፣ ስም አለ ሞታል የምትል ተመለስ ወደ ቀድሞ ክብራችን እንመለስ የምትል ቤተክርስቲያን፣ ስም አለ ሞታል ተመለስ የምትል ደፍራ የምትናገር ቤተክርስቲያን። ለዚህ ዘመን የተጠቀሰው ሉተር ነው። በዚህ በተሐድሶ ዘመን የተጠቀሰው ሉተር ነው። ቅድም እንዳልኳቸው የካቶሊክ ቤተክርስቲያን ምድርን ወደ ጨለማ ከተው የእግዚአብሔር ሕልውናን ከምድር ላይ ያስነሳበት ታላቅ የጨለማ ዘመን ነበር። ሉተር የወጣው ከዛ ዘመን ነው፣ የተገኘው ከዛ ዘመን ነው። የጨለማ አካሄድን በብርቱ የተቃወመ ሰው ነው ሉተር። ታድሰው እንዲመለስ ወደ ቀድሞው ወደ ጥንቱ ወደ ሐዋርያቶች ስብከት፣ ሃሌሉያ፣ ወደ መዳን ስራዎች፣ መዳን በሌላ በማንም የለም ብለው ቆርጦ የተነሳ በካቶሊክ ህንፃዎች ሁሉ ላይ መዳን በሌላ በማንም የለም፣ በትኬት አይደለም በክርስቶስ ነው ብለው ደፍረው የለጠፈ ሉተር በዚህ ምክንያት ታላቅ ስደትና ታላቅ ዱላ ተቀብሎ ታድሶን አምጥቶ ይሄደ። ይህ ከ1517 እስከ 1800 ዓመት የኖረ ነው። ምሳሌ የሆነችው ቤተክርስቲያን የሰርደስ ቤተክርስቲያን ናት። ሃሌሉያ። ራእይ ምዕራፍ 3 ቁጥር 1 እስከ 3 የሰርደስ ቤተክርስቲያን ወደ ቀድሞ የተመለሰች፣ ንቃ ንቃ፣ ያለህን አጽንተህ ያዝ የምትል፣ አክሊል እንዳይወሰድብህ ተጠንቀቅ የምትል ናት። የቀድሞ ክብር ናፋቂ፣ የመንፈስ ቅዱስ ሙላት፣ የጸጋ ልምምድ፣ ድንቅና ተአምራትን የምትናፍቅ ቤተክርስቲያን። ኧረ ክብር ለጌታ ይሁን። አዎ ይሄ ትክክል አይደለም፣ መጽሐፉ ይህ ነው የሚል በትክክል የመንፈስ ቅዱስን ሙላት የጸጋ ስጦታን የምትለማመድ ወደ መጀመሪያ የመንፈስ ቅዱስ መፍሰስ እንዲመጣ የምትናፈቅ ወደ ቀድሞ ትውልድን የምትመልስ ቤተክርስቲያን የሰርደስ ቤተክርስቲያን። ራእይ 3 ከቁጥር 1 እስከ 3 ማየት ይቻላል። ይህ ዘመን ቀጥሏል። ስድስተኛ ከ800 ጀምሮ እስከ ንጥቀት የምትቀጠል ቤተክርስቲያን። አያችሁ፣ ከ800 ከዛ ጀምሮ እስከ ንጥቀት የምትቀጠል ቤተክርስቲያን፣ ተራማጅ ቤተክርስቲያን፣ ክብር ተሸክማ የምትሄድ ቤተክርስቲያን፣ እሷ ፊላደልፊያ ቤተክርስቲያን ምሳሌነቷን ይዛለች። ሃሌሉያ። የተከፈተ በር በፊቷ የተሰጣት ጌታ የተባረከው የፊላደልፊያ ቤተክርስቲያን ራእይ ምዕራፍ 3 ከቁጥር 7 እስከ 13 ማየት ትችላላችሁ።
ሰባተኛ የመጨረሻው ዘመን ቤተክርስቲያን። አሁን እናንተ የመጨረሻ ዘመን ናችሁ። የመጨረሻ ዘመን ቤተክርስቲያን ለንስሐ የተጠራች ለብ ያለች ለብ ያለች የመጨረሻው ዘመን ሰይጣን ያለ ልክ ሲሰራ፣ የሰው ፍላጎት ሰማይ ጣራ ሲነካ፣ በምድር ላይ ልቧ የወደቀች፣ ሀብቱ፣ ባለጸግነቱ፣ ብሩ፣ ወርቁ ልቧን የገዛ ያናወጣት፣ በፍላጎት የሰከረች ለብ ያለች ለብ ያለች በምቾት የሰከረች ሁሉ ያላት ሕዝብ አለ፣ ገንዘብ አለ፣ ሙቅ ወይም ቀዝቃዛ ያለው ነች። እንዲሁ ለብ ያለች ቤተክርስቲያን ምሳሌነቷ የሎዶቅያ ቤተክርስቲያን፣ የሎዶቅያ ቤተክርስቲያን። እኔ እነዚህ የእምነት አባቶች ምሳሌያቸው ትርጉም ሲሰጥ የሚገርሙ ናቸው። ሎዶቅያ ቤተክርስቲያን፣ ይህ ስም ሎዶቅያ የሚለው የተሰጣት የሎዶቅያ ቤተክርስቲያን ሎዶቅያ የሚለው ስም የተሰጣት ከተራራ ወደ ሎዶቅያ ከተማ የሚወርድ ውሃ ፍል ውሃ ነበር ይላል። ከተራራ በመሬት ውስጥ ይወርድና ወደ ከተማ ሲደርስ ለብ ያለ ነው። ቀዝቀዛ አይደለም፣ ሙቅ አይደለም፣ ለብ ያለ ነው። ሰው ሊጠጣ በአፉ ሲያስገባ ለብ ያለ ስለሆነ ብሎ ይተፈዋል። ስለዚህ ጌታ ምሳሌ ሲሰጥ በሐዋርያው ዮሐንስ አማካኝነት ምሳሌ ሲሰጥ ትኩስ ወይም በረድ አይደለም፣ እንዲህ ለብ ስላለ ካፌ ልተፋ ነው። ኦ ጌታ ከዚህ ይጠብቀን። ካፌ ልተፋ ነው። ምክንያቱም አጣርተን እንድታይ አይኖች የምትኳልበት ና ከኔ እንድትገዛ ይላለው። በጣም ብዙ ነገር ነው ለንስሐ የተመከረች። ኩል ከኔ ግዛ ተብላለች። እንዲሁ በረድ አትሁኝ ተብላለች። ሎዶቅያ ለብ ያለ ራእይ ምዕራፍ 3 ቁጥር 14 እስከ 24 ላይ ያለችን ታያላችሁ። በሎዶቅያ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ አሜን የሆነው የታመነና እውነተኛ ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል፣ በረድ ወይም ትኩስ እንዳይደለ ስራዬን አውቃለሁ። በረድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁም ለብ ስላለ በረድ ወይም ትኩስ ስላልሆነ ከአፌ ሊተፋ ነው። ሀብታም ነኝና ባለጠጋ ሁኛለሁ አንድም አያስፈልገኝም የምትል ስለሆነ ጎስቋላና ምስኪን ድሃም እውርም የተራቆተ መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈ የራቁትነትን እፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችን የምትኮለውን ኩል ከእኔ ትገዛ ዘንድ እመክራለሁ። እኔ የምወዳቸውን ሁሉ እገሥጻለሁ እቀጣቸውማለሁ። እንግዲህ ንቃ፣ ንስሐ ግባ። እነሆ በደጄ ቁሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። በኢየሱስ ስም ክብር ለጌታ ይሁን። እንዲሁ ለብ ብለሃል። በረድ አይደለም፣ ትኩስ አይደለም። ቅድም ብያለሁ። ከተራራ ላይ ፍል ውሃ አለ። ፍል ውሃ በመሬት ውስጥ እየሰነጠቀ ወደ ሎዶቅያ ከተማ ይገባል። ያን ለብ ይላል። ሰው መጠጣት አይችልም። ቀዝቀዛ አይደለም፣ ትኩስ አይደለም። ስለዚህ ካፉ ይተፋል። ልክ እንደዛ ምሳሌ አድርገህ እንዲሁ ካፌ ልተፋ ነው። በረድ ወይም ትኩስ አይደለህም። ለብ ስላለ ሊተፋ ነው። ሀብታም ነኝና ባለጠጋ ነኝና የምትል አያችሁ። ልክ እንደዚህ ዘመን እንደናንተ ዘመን ወንጌል የሀብት ማስገኛ፣ መኪና ላይ መኪና፣ አውሮፕላን በእናንተ ዘመን ያለችው ቤተክርስቲያን አገልጋዮች ናቸው። 15 አውሮፕላን ያለ አንድ ፓስተር አለ። 15 አውሮፕላን የንግድ መርከብ ያላቸው አሉ። በእናንተ ደሃ በምትባል ሀገራቸው ኢትዮጵያ ውስጥም አውሮፕላን ሊገዙ የተደራደሩ ያሉ አሉ። Screen የሚደንሱበት screen 20 ሚሊዮን 50 ሚሊዮን የገጠሙ ሀብታም ነን የሚሉ አሉ። ታውሯል፣ ጨለማ ውስጥ ገብቷል። ፈጥኖ ንስሐ ባይገቡ ካፉ ሊተፋ ነው። እስኪ አሜን ሃሌሉያ። ድሆች የሚበላው የላቸው።
እርቃናን የሚሄዱ ብዙ ናቸው። ገብቷችኋል አይደል? ህዝብ በጦርነት ያለቀ ነው። ደም የፈሰሰ ነው። እዚህ ጋር የዘመኑ ቤተክርስቲያን አገልጋዮች የሄዱ ያለውን ተመልከቱ። ባለጠጋ ነኝ ይላሉ። ስለዚህ እግዚአብሔር ምን ይላል? ባለጠጋ ነኝ የምትል ግን ደሃ ነህ ያለው። አውቃለሁ ትላለህ፣ ግን እውር ነህ፣ ዓይንህ ታውሯል። ከኔ ኩል እንድትገዛ አጥርተህ እንድታይ እመክራለሁ ይላል። ለምን የተኛ ሐዋርያቶች ናቸው አውሮፕላን የነበራቸው? ኧረ አሜን በሉልኝ። ለምን የተኞች ነበሩ? ለየተኛ ነው ወንጌል የተሰበከው? ኢየሱስ የሰበከው ወንጌል ይሄ አይደለም ወይ? እስኪ አሜን። ሐዋርያቶችም የምትበሉና የምትጠጡ ካገኛችሁ ሌላው ይበቃል ነው። እስኪ አሜን ትላላችሁ። ይበቃል ነው። ኢየሱስ እንዲህ አለ፣ ሰው ዓለምን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል አለ። እናንተ የደረሳችሁባት ቤተክርስቲያን ከዚህ አደጋ ጌታ ያውጣል። አይኖቻችን የምንኳልበትን ኩል ይስጠን። ክብር ለጌታ ይሁን። በዚህ ዘመን ያለች ቤተክርስቲያን ትመስላለች። ከዚህ ይጠብቀን። ዘመኑ ተፈጽሟል። እንግዲህ የቤተክርስቲያን ዘመን እንደዚህ በሰባት አካፍለን አይተናል። ኋላ ላይ መጣችሁ በሚቀጥለው class ጋር ታገኛላችሁ። 2000 ዘመን እንደሆነ ተገምቷል። ግን አሁን ከ2000 በእኛ አቆጣጠር ከ2000 over አልፈን ሂደናል። ጌታ የተባረከው። ከዚህ በኋላ ምን ይከሰት ይሁን አናውቅም። ምናልባት ጴጥሮስ እንዳለ ጌታ ስለ ተስፋ ቃሉ ስለተመረጡ ብሎ ንስሐ እስኪገቡ ድረስ ይታገስ ይሆናል። Already አልቋል። እስኪ አሜን። እቺ ሚላትን ቃል የሚጨርስ አይመስለኝም። የጀመርኳትን portion የሚጨርስ አይመስለኝም። ጌታ ይመጣልና ክብር ለጌታ ይሁን። ከዚህ በኋላ ምን ይከሰት ይሆን? የቤተ ክርስቲያን መነጠቅ፣ የቤተ ክርስቲያን መነጠቅ የአዲስ ኪዳን ቤተ ክርስቲያን ዘመን ነው። በሰባት አካፍለን ያየነው የቤተ ክርስቲያን መነጠቅ ከነዚህ ዘመን በኋላ ከዚህ በረድ፣ ከዚህ ጨለማ፣ ከዚህ ልክ ቤተ ክርስቲያን አሁን በዚህ ጨለማ ውስጥ ታድሶ ይኖራል። የምትነቃቃ፣ የምትንቀሳቀስ፣ ወደ እውነት የምትመለስ፣ እውነት የምትፈልግ፣ የቀድሞውን ፈልጋ የቀድሞውን መንገድ የምትፈልግ ቤተክርስቲያን አለች። ይሄ የተጠሩ ብዙ ናቸው፣ የተመረጡ ጥቂት የተባለው እንዲፈጸም ጥቂቶች አሉ። ክብር ለጌታ ይሁን። ጥቂቶች አሉ። አሁን ይነቃቃሉ፣ ይነሳሉ፣ በመንፈስ ቅዱስ ይነቃቃሉ። የፊተኛውን የቤተክርስቲያን መንገድ ይፈልጋሉ። ክብር ለጌታ ይሁን። ከዚህ በኋላ ምን ይከሰት ይሆን? የቤተ ክርስቲያን መነጠቅ በጣም confusion የተፈጠረ ያለው አሁን በዚህ ዘመን መጨረሻ ላይ ቅዱሳን ያላቁ ይሄ በወል ቢገባ ኖሮ ሰው ሁሉ በምድር ላይ ለሚያከማቸው ነገር አይሮጥም። ስትነጠቅ ስጋዬ ካንተ ጋር ደሜ አይሄድም። ጥሩ የሰራው ቪላ ቤት አብሮ አይሄድም። ጥሩ የሚነዱ መኪናዎች አብሮ አይሄድም። ሁሉም እዚህ ለአውሬ ይቀራል። አውሬ ያስተናግዷል። በኋላ አሳያቸዋለሁ። የመነጠቅ ዘመን ከዚህ ምድር መነጠቅ ማለት ከዚህ ምድር ወደ ሰማይ መወሰድ ማለት ነው። ከዚህ ምድር ወደ ሰማይ መወሰድ ማለት ነው። መነጠቅና የጌታ መምጣት እሱ ሁለት አሳያቸዋለሁ። መነጠቅ በምስጢር የሚከናወን ስራ ነው። ልክ እዚህ ጋር ቁጭ ብለን ያለን በመሃላችን pick pick ብሎ ሰው ተነጥቀው ሲሄድ አንዳንዱ በሁለት ሐሳብ የሚያነከሱ ወይኔ ሄደ ወይኔ ሄደ ይባላል። መናጠቅ ሲጀመር ከተማ ሁሉ ግርግር ይፈጠራል። ምድር ሁሉ ግርግር ይፈጠራል። ባልና ሚስት ተኝቶ ሳለ ባል ይሄዳል፣ ሚስት ትቀራለች። ሃሌሉያ። ሁለት ሰዎች ጉልት ላይ ተቀምጦ አንድ ሁለት ብሎ ብር የቆጠረ አንደኛቷ ትነጠቃለች በቅጽበት ዓይን። ሌላኛቷ ዞር ስትል የለም። ኢየሱስ ጌታ ነው። የለም። ሃሌሉያ። የለም። ምናልባት ልብሳቸው ውልቅ ብለው እዛው ሊቀር ይችላል። ሰዎቹ ተለውጠው በቅጽበት ዓይን ይለወጣሉ። ሰባኪ እየሰበከ በመድረክ ላይ ማቴዎስን ከፍተው ገና ሳይብራራ ሊነጠቅ ይችላል። አውሮፕላኑ አውሮፕላን ይዞ እየሄደ ያለ እሱ ይነጠቃል። አውሮፕላን ሊከሳከስ ይችላል። መኪና የነዳ እየሄደ ያለ ሰውየው ይነጠቃል። መኪና ገደል ሊገባ ይችላል።
ባንክ ቤት ቁጭ ብሎ የሰራ ያለ ገንዘብ እየቆጠረ ያለ ድንገት ይነጠቃል። ብሩ እዛ ሊበተን ይችላል። መነጠቅ ማለት በስውር የሚደረግ የመጀመሪያው እድል ነው። ክብር አምጡ ለጌታ፣ ክብር አምጡ ለጌታ። እድል ነው። የቤተ ክርስቲያን መነጠቅ እንደዛ ይሆናል። ይህ መቼ ሊሆን ይችላል? በዚህ ነጥብ ላይ ብዙ ክርክሮች አሉ። በጣም ብዙ ክርክሮች፣ ወደ 7 የሚሆኑ view ዎች አሉ ስለ መነጠቅ ዘመን። እኛ ግን እንደ ፔንቴኮስታል፣ ክብር ለእግዚአብሔር ይሁን፣ እንደ ፔንቴኮስታል ሃሌሉያ፣ ሐሳባቸውን ወደ እኔ ወሳኝ ምዕራፍ ላይ ነው ያለው። ዛሬ ምሽት ሊከናወን ይችላል። ይሄን እስክትሰሙ ተጠብቆ ሊሆን ይችላል። አስታውሉ፣ ስሙ። ሃሌሉያ። ይህ መቼ ሊሆን ይችላል? በዚህ ነጥብ ላይ ብዙ ክርክሮች አሉ። አንደኛው ክርክር፣ አንደኛው ሐሳብ ከታላቁ መከራ በፊት ነው የሚሉ ሐሳብ አለ። በጣም እጅግ ታላቅ መከራ አለ። ሃሌሉያ። በኋላ እንደርስበት ትልቅ ታላቅ መከራ አለ። አንዳንዶቹ እኛ ፔንቴኮስተን የኛ ጎራ የኛ view ከታላቁ መከራ በፊት ቀደም ብሎ ነው ብለን እናምናለን። ሁለተኛው ከታላቁ መከራ መካከል ነው የሚል ክርክር አለ። ልክ መከራው እሳቱ ሲዘንብ ኃይለኛ መከራው ሲነሳ ያኔ ቤተክርስቲያን ትነጠቃለች የሚል view አለ። ሶስተኛው ከታላቁ መከራ በኋላ ነው የሚል ክርክር አለ። ሶስት አንኳር view ዎች አሉ። በዚህ ሁሉ ግን የቤተ ክርስቲያን መነጠቅ ከመከራ ቀን ቀደም ብለው እንደሚሆን የሚነግሩ የቃሉ ክፍሎች አሉ። ጌታ ቸር ነውና እስቲ ለጌታ ክብር ስጡልኝ። በቃ ቸር ነውና፣ ቸር ነውና። ምክንያቱም ጴጥሮስ ለናንተ ብለው ይታገሳል እንጂ በቶሎ ይመጣል ነው ያለው። ጌታ ቸር ነውና ቤተክርስቲያንን አሳልፎ ስለማይሰጥ ንስሐ ገብቶ ራሳቸውን አጥበው አጸድተው እስኪዘጋጁ ድረስ መለከት የተነፋ ነው ያለ። አሁን እስኪ አሜን። አሁን መለከት የተነፋ ነው። ኑሮ መለከት የነፋ ነው። ሰይጣን የነፋ ነው። ገብቷቸዋል አይደለ? ጨለማ ምድርን ከድም ነው። መለከት የነፋ ነው። አልቋል ያለ ነው። ሃሌሉያ። ዓለም ፍጻሜ ላይ እንደደረሰ ያውቆ ሰይጣን የሌለውን ያይል ያለውን በቴክኖሎጂ ልክ አድርገው ሄዷል። የለም ያልተፈጸመ የለም። ስለ ክርስቶስ መወለድ ከ200 በላይ ትንቢቶች ነበሩ በዚህ መጽሐፍ ቅዱስ። ስለ ዳግም ምጽአቱ ከ500 በላይ የሆነ ትንቢቶች አሉ። ከዛ ከ200 በላይ የተናገረው ራሱ ጌታ ኢየሱስ እንደሚሄድ እንደሚመጣ፣ ከዛ ቀድሞ ግን ቤተክርስቲያንን እንደሚነጠቅ። አሜን። ኧረ አሜን በሉልኝ። ሃሌሉያ። እንደምንነጠቅ ከኛ ጋር በአየር ላይ ለ7 ዓመት እንደሚኖር ተናግሯል። ለዚህ ይሄን የሚያረጋግጥልን አንድ ሶስት ክፍሎችን እንየው። አንደኛ ራእይ ምዕራፍ 3 ቁጥር 10 ላይ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቃለሁ። ሃሌሉያ። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለን አጽንተህ ያዝ። አያችሁ፣ ይሄ ቃል ከታላቁ መከራ ዓለም ሁሉ ላይ ሊዘንብ ካለው ከድን ከከበዱ መከራ ቀደም ብለው፣ እስኪ አሜን። የትዕግስቱን ቃል ስለጠበቅ ስለሰማ ቀደም ብለው እንደሚከሰት ይናገራል። አዎ አሜን። ያን ታላቅ መከራ እናይ። ኧረ አሜን በሉ።
አሜን።
ኧረ አሜን በሉልኝ። አዎ አሜን። አያሳየንም። ጌታ የተባረከ ይሁን። ሁለተኛ ጥቅስ አንደኛ ተሰሎንቄ ምዕራፍ 4 ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በራሳችሁ በዚህ ቃል ታጽናኑ ይላል። ግቡ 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 ግቡ። ማን ነው? ክብር ለእግዚአብሔር ይሁን።
አንደኛ ተሰሎንቄ ምዕራፍ 4 ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መልአክ ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ይሄ ጥቅስ ከመከራ በፊት በአየር ላይ እኛ ከሆነን በኋላ እነዚህ ሰባት የመከራ ዘመን እንደሚሆን ነው የሚናገረን። ስሙ የተባረከ ይሁን። ሶስተኛ ሐሳብ እነሆ አንድ ምስጢር እነግራችኋለሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እና 52 እነሆ አንድ ምስጢር እነግራችኋለሁ። ምስጢር እንደሆነ ይናገራል። የንጥቀቱ ስርዓቱን በምስጢር ነው የሚሆነው። እነግራችኋለሁ። ሁላችን አናንቀላፋም፣ ነገር ግን የኋለኛ መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። አያችሁ፣ አስቀድሞ አምኖ የሞቱ የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይሄ እንዴት ነው የሚሆነው? እንዴት ሊሆን ይችላል? ይህ ከንጥቀት ቀደም ብለው የሚፈጸም ነው። ጌታ ጨካኝ አይደለም። ቤተክርስቲያንን አሳልፎ ለመከራ አይሰጥም። በመከራ ቀንም ትንሽ ቀደም ብለው ቤተክርስቲያንን ይነጥቃል። ሙሽራው በአየር ላይ ከእሱ ጋር ትሆናለች። ምክንያቱም ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ፣ ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ይሄ ምን ማለት ነው? ከዚህ በኋላ ዓለም አያየኝም፣ እናንተ ጥቂት ዘመን አለ። ምክንያቱም እመጣለሁ፣ ፊት ለፊት የምንታየው በአየር ላይ የምንውለው፣ አሜን። በአየር ላይ ኑሮ የምንመሰርተው ጥቂት ዘመን አለ ነው የሚለው። ሃሌሉያ። እሺ እንግዲህ በዚህን ጊዜ ቤተክርስቲያን ተናጥቃለች ማለት ነው። ተናጥቃ የት ነው ያለችው? በአየር ላይ ነው ያለችው። ከምድር ተነስታለች፣ በአየር ላይ ነው ያላችሁ ማለት ነው። በአየር ላይ ነው ያላችሁ። እሺ የሚቀጥለው የክርስቶስ የፍርድ ወንበር ነጥብ 3 ወይም ክፍል 3 ውስጥ የክርስቶስ የፍርድ ወንበር፣ የክርስቶስ የፍርድ ወንበር ቤተክርስቲያን ከተነጠቀች በኋላ በክርስቶስ በፍርድ ወንበር ፊት ትቀርባለች። ቅዱሳን ሁሉ በዚህ የፍርድ ወንበር ፊት ቀርበው የራሳቸውን የስራቸውን ውጤት ብድራት ይቀበላሉ። ተነጥቆ ብቻ በአየር ላይ ቁጭ አይልም። በዛ ዘመን በዚህ 7 ዘመን ነው የሚሆነው፣ 7 ዓመታት ነው የሚሆነው በአየር ላይ ከጌታ ጋር የሚኖረው። ያኔ የሚደረገው process ምንድነው? የፍርድ ወንበር ይዘጋጃል። በዛ ፍርድ ወንበር ላይ ጌታ ኢየሱስ ክርስቶስ ይቀመጣል። ቅዱሳን ሁሉ የስራቸውን ብድራት በምድር ላይ ይቀበላሉ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋ የተሰራውን ብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባልና። ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባልና። ያ የፍርድ ወንበር መቼ ነው? በ7 ዘመን በአየር ላይ ከጌታ ጋር በምንውልበት ጊዜ፣ በዛን ጊዜ በቅዱሳን ላይ ነው የሚፈርደው፣ አሕዛብ ላይ አይደለም። አሕዛብ የለም፣ አሁን አልወረደም ጌታ። ሃሌሉያ፣ አልወረደም ጌታ። መጥቶ አየር ላይ ተቀበለን፣ ተነጠቅነን እንጂ ከእሱ ጋር ነው በአየር ላይ ያለን። ይሄ ከእሱ ጋር በአየር ላይ ያለው ውሎ ምንድነው? እያንዳንዱ የተናገራትን የሰራትን በፍርድ ወንበር ፊት ቆሞ ብድራቱን ጻድቃን ይሻለማሉ። ክብር ለጌታ ይሁን። በወንጌል የደከሙ ይሻለማሉ። የቤት ካርታ ይቀበላሉ። የስራ ደሞዝ ይቀበላሉ። ጡረታቸውን ይቀበላሉ። የክብር ሽልማት ይቀበላሉ ከጌታ የፍርድ ወንበር ፊት ሆነው። ሃሌሉያ። ራእይ ምዕራፍ 11 ቁጥር 18 ለባሪያዎችም ለነቢያትና ለቅዱሳን ስምንም ለሚፈሩት ለታናናሾችና ለታላላቆች ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፋት ታጠፋ ዘንድ ዘመን መጣ። ለባሪያዎቹ ለአገልጋዮቹ ለቅዱሳን ዋጋ ይሰጣል። ዋጋ አላቸው። ክብር ለጌታ ይሁን።
በከንቱ አይደለም የምንደክመው፣ በከንቱ አይደለም የምንደክመው። የተዘጋጀልን ዋጋ አለ። ጌታ የተባረከ ይሁን። ዕብራውያን ምዕራፍ 6 ቁጥር 10 እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ጌታ አመፀኛ አይደለም። እስኪ አሜን። ይሸልመናል። እያንዳንዳችን በጌታ ፊት በጌታ በፍርድ ወንበር ፊት ቁመን እንደ ስራችን መጠን ዋጋ እንቀበላለን። ሃሌሉያ። ሮሜ ላይ ለዚህ ነው ጳውሎስ ሮሜ ምዕራፍ 14 ቁጥር 10 ላይ አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና እንቆማለን። ጌታ የተባረከ ይሁን። ሃሌሉያ። ራእይ ምዕራፍ 22 እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ዘንድ ነው። እሺ፣ አሁን 7 ዓመት በአየር ላይ ከጌታ ጋር አለን። በፍርድ ወንበር ፊት ቆመን ለእያንዳንዳችን ዋጋችን እንደ ስራችን መጠን ተከፈለን። ክብር ለጌታ ይሁን። ከዛ በኋላስ ምንድን ነው የሚቀጥለው? እስኪ አሜን። አሁን የሚደንቅ የሚገርም ነገር ሊከሰት ነው። አሁን የሚደንቅ የሚገርም ነገር ሊከሰት ነው። ከዚህ በኋላ ከክርስቶስ ጋር ለ7 ዓመት በአየር ላይ የሚደምቅ ቆይታ ጊዜ ይሆናል። ይህ ድንቅ የጫጉላ ጊዜ የታላቁ ደስታና የታላቁ ሰርግ ጊዜ ይሆናል። እስኪ አሜን። ሙሽሪቱ ከሙሽራ ጋር ፊት ለፊት የምትገናኝበት፣ በክብር ተጎናጽፋ ነጭ ልብስ ተለብሳ ፊት ለፊት የምትገናኝበት ቀን ነው የሰባቱ ዓመት። ራእይ ምዕራፍ 19 ቁጥር 7 የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርም ለእርሱ እናቅርብ። የጌጥና የተጠራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ክብር ለጌታ ይሁን። አያችሁ፣ ይሄ ድንቅ ነው። ሃሌሉያ። ከተሸለሙ በኋላ እያንዳንዱ እንደ ከጌታ ብድረት ከተቀበለው በኋላ ብድረቱ ነጭ የተልባ እግር ነው፣ የክብር ልብስ ነው፣ የክብር ጌጥ ነው። እሷን ለብሳ ሙሽሪት ሙሽራን ፊት ለፊት ትቀበላለች። የጫጉላ ጊዜ ነው ይሄ። 7 ዓመት የምን ጊዜ ነው? የጫጉላ ጊዜ። ክብርት የሆነች ቤተክርስቲያን ለራሱ ሊያዘጋጅ ይህን አድርጓልና ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ይህ ድንቅ የደስታ ጊዜ ይፈጽማል። በእግዚአብሔር ቅናት ቀንቼላችኋልና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋልና። እንደ ንጽሕት ድንግል፣ ክብር ለጌታ ይሁን። በጌታ ፊት የምትቆሙት ኤፌሶን ምዕራፍ 5:7 ማየት ትችላለች። ያለ እድፈት ያለ ፊት መጨመዳድ ክብርት ሆና ክብርት የሆነችን ቤተክርስቲያን ለራሱ ሊቀርብ ወደደ ይላል። ሃሌሉያ። ቤተክርስቲያን ከክርስቶስ ጋር 7 ዓመት ትጽናናለች። 7 ዓመት መጽናናት ውስጥ ትገባለች። ከዛ በኋላስ በዛ በ7 ዓመት ውስጥ ምንድን ነው የሚከሰተው? በምድር ላይ ምን ይከሰታል? ምንድን ነው የሚሆነው? በዓለም ላይ ታላቅ የመከራ እሳት የመከራ ነበልባል ይዘንባል። በዓለም ላይ ዓለም ተፈጥራ እስከ ዛሬ አይታ ማታውቀው ታላላቅ መከራዎችን ታስተናግዳለች። ይሄ ሊሆን የሚችለው 3 ዓመት ተኩል በአሕዛብ ላይ፣ 3 ዓመት ተኩል በእስራኤል ላይ፣ ጠቅላላ በድምር 7 ዓመት ታላቁ መከራ እሳት ይዘንባል። ይሄ 3 ዓመት ተኩል 3 ዓመት ተኩል በአሕዛብ ላይ 3 ዓመት ተኩል በእስራኤል ላይ በአይሁድ ላይ 3 ዓመት ተኩል 3 ዓመት ተኩል እንየው እስቲ እንየው። ይሄን ንፍታ። ሃሌሉያ። ይሄን ንፍታ። ይሄን ቃል hermeneutics የሚል ወይም የመጽሐፍ ቅዱስ አፈታት የመጽሐፍ ቅዱስ ትርጉም ገላጭ ተርጓሚዎች ከነሱ እየወሰድኩ ዋቢ ነገር አለ። ዳንኤል ላይ ያለውን እንዴት አድርገው እንዳብራሩት ልብ አድርጉ።
እርሱም ከብዙ ዘመን ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤም እኩሌታ መስዋዕትንና ቁርባንን ያስቀራል። በርኩሳትም ጫፍ ላይ አጥፊው ይወጣል። እስከ ተቀጠረውም ፍጻሜ ድረስ መቅሰፍቱ በአጥፊው ላይ ይፈሳል ይላል። እዚህ ጋር ለአንድ ሱባኤ ቃል ኪዳን ያደርጋል። ማን? ሐሳዊ መሲህ፣ ሐሰተኛ መሲህ እስራኤልን ያታልላል። እስራኤል ትታለልና ከሐሰተኛ መሲህ ጋር አሁን ገና መሲህ ይመጣል ብላ ነው የምትጠብቀው። ልክ ቤተክርስቲያን ከተነጠቀች በኋላ በአየር ላይ ከጌታ ጋር መሆን ከጀመረች በኋላ የሚመጣው ሐሰተኛ መሲህ ነው። እስራኤልን ያታልልና ከእስራኤል ጋር ቃል ኪዳን ያደርጋል። መሲሽ፣ ገዢሽ፣ ነፃ መውጣሽ እኔ ነኝ ብለው ቃል ኪዳን ያደርጋል። ለእስራኤል የቆመ መስለው ለአንድ ሱባኤ ቃል ኪዳን ያደርጋል። አንድ ሱባኤ ማለት 7 ዓመት ማለት ነው። 7 ዓመት ነው። እንግዲህ በዚህም ጋር ለ3 ዓመት ተኩል በአሕዛብ ላይ ታላቅ መከራ ያመጣል። በአሕዛብ ላይ ታላቅ የመከራ ዶፍ ያመጣል። ሐሳዊ መሲህ፣ ሐሰታዊ ክርስቶስ ከ3 ዓመት ተኩል ቃል ኪዳን በኋላ ልክ በ3 ዓመት ተኩል ላይ ቃል ኪዳኑን ያፈርሳል። ቃል ኪዳኑን ያፈርስና እኔ ነኝ አምላክ ስገዱልኝ፣ አምልኩኝ ይላል። በቤተ መቅደስ ውስጥ የርኩስ መስዋዕት ማድረግ ይጀምራል። ያኔ እስራኤል ትነቃለች። ያኔ እስራኤል ትነቃና no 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 አንተ አይደለም አላመልክም ማለት ትጀምራለች። አሁን ከአሕዛብ ፊቱን ወደ እስራኤል ዞር ያድርግና 3 ዓመት ተኩል በቃ አይወጡ መከራ እስራኤል ትቀበላለች። ከ3 ዓመት ተኩል ቃል ኪዳንን ያፈርስና እኔ አምላክ ነኝ ስገዱልኝ ብለው እርኩሳትን በመቅደስ ማድረግ ሲጀምር ያን እስራኤል ትነቃና ከድንዛዜ ትመለሳለች። እንደታታለለች ታውቃለች። ዮሐንስ ራእይ ምዕራፍ 1 ቁጥር 11 እርሱም ወደ ሆነው ወገኑ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉም። ዮሐንስ ወንጌል ምዕራፍ 1 ቁጥር 11። ምክንያቱም ወደ ገዛ ወገኑ መጥቶ ነበር፣ አልተቀበሉም። ስለዚህ አይሁድ አሁን ለአጋንንት መስገድ ይጀምራል። ቃል ኪዳንን ያፈርሳል። ከዛ በኋላ ወደ እስራኤል ዞር ይላል። በእስራኤል ላይ መከራ ያጸናል። ያኔ እስራኤል በገዛ አፏ የተናገረችው የዘራችው ዘር በሕይወቷ ላይ ይፈጽማል። ምክንያቱም ማቴዎስ ምዕራፍ 27 ላይ ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዛን ጊዜ በርባንን ገዳዩን Antichrist ይፈታልን፣ ሲቀር ክርስቶስን አስወግድ ብሎ የዘሩት ዘር ይፈጽምና 3 ዓመት ተኩል አውሬው ያሳድዳቸዋል። ስለ ቃል ኪዳኑ ስለ ኪዳኑ እግዚአብሔር ባይራርና ኖሮ አይሁድ የሚባለው ዘር በምድር ላይ ያጠፋል። ዳንኤል ምዕራፍ 12 ቁጥር 7 ላይ በሆነው መሰረት ከወንዙም ውሃ በላይ የነበረው በፍታም የለበሰ ሰው ቀኙና ግራ እጁን ወደ ሰማይ አንስተው ለዘመንና ለዘመናት ለዘመናትም እኩሌታ ለዘመን አንድ ለዘመናት ሁለት ሶስት ዘመናት ሁለት ድርብ ነው። ዘመን አንድ ሶስት እኩሌታ ተኩል ለ3 ዓመት ተኩል የተቀደሰው ሕዝብ ኃይል ይበተናል፣ በጨረሰም ጊዜ ይህ ሁሉ ይፈጸማል ብሎ ለዘላለም ተናገር ይላል። 3 ዓመት ተኩል በባርነት በስቃይ ኃይል መበታተን ውስጥ እስራኤል ትገባለች። የዘወትር መስዋዕት ከቀረ ጀምሮ የጥፋት ርኩሳት ከቆመ ጀምሮ 1290 ቀን ይሆናል። ይሄ በእነሱ አቆጣጠር 1290 ቀን 3 ዓመት ተኩል ማለት ነው። በእነሱ አቆጣጠር ይሆናል። አሁን 7ቱ ዓመት ተፈጸመ። 3 ዓመት ተኩል በአሕዛብ ላይ፣ 3 ዓመት ተኩል በአይሁድ ላይ መከራ ዘነበ፣ ተፈጸመ። ከዛ በኋላስ ከዚህ በኋላስ እናንተ በአየር ላይ ናችሁ። ይሄ መከራ ሲሆን አታዩትም። አሜን። እንኳንም አላሳየኝም። አታዩትም። እናንተ በአየር ላይ ከጌታችሁ ጋር ታላቅ ደስታ ውስጥ ናችሁ። የጫቁላ ጊዜ ነው። የሽርሽር ጊዜ ነው። የአዲስ ግኝት ጊዜ ነው። የደስታ ጊዜ ነው። በምድር ላይ ግን በአሕዛብና በአይሁድ ላይ ታላቅ መከራ፣ ታላቅ መከራ ጊዜ 7 ዓመት ተፈጸመ። ከ7 ዓመት ከተፈጸመ በኋላ ምንድን ነው የሚሆነው? የክርስቶስ ኢየሱስ ዳግም ምጽአት። እስኪ አሜን። የጌታ ክብር ዳግም ማምጣት ከነዚህ process በኋላ ነው የሚሆነው። ስለዚህ ነው ለተሰሎንቄ ሰዎች ጳውሎስ no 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 አሁን አይደለም፣ ግድ የለም process ኦች አሉ። ክብር ለጌታ ይሁን። ልብ አድርጉ። ከ7 ዓመት መከራ በኋላ ምንድን ነው የሚሆነው? የክርስቶስ ዳግም መምጣት። መናጠቅ በስውር የተደረገ ሲሆን ዳግም መምጣቱ ግን በማስደነቅና በማስደነግጥና በማስፈራራት በታላቅ ኃይልና ክብር ነው የሚመጣው። እስኪ አሜን ሃሌሉያ። ራእይ ምዕራፍ 1 ቁጥር 7 ይሄ ይፈጽማል። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። የወጉት፣ አሳልፎ የሰጡት፣ የሰቀሉት፣ እጃቸውን ታጥቦ የሰጡት፣ ደሙ በእኛ ላይ ይሁን ያለው የምድር ወገን ሁሉ ያዩታል። ከእናንተ ጋር ታጅቦ፣ ሃሌሉያ፣ ከቅዱሳን ታጅቦ ከአቤል ጀምሮ እስከ እናንተ ካሉት ከቅዱሳን አባቶቻቸው አምኖ ከሞቱ ከቅዱሳን ጋር ከቅዱሳን መላእክት ጋር ታጅቦ ታላቁ መለከት ሲነፋ በክብር በግርማ ሲመጣ የወጉት ያዩታል። ሃሌሉያ። ግራ ጎን ውስጥ ጦር የከተቱ ያዩታል። በምስማር የቸነከሩት ያዩታል። የምድር ወገን ዋይ ዋይ ዋይ፣ አላወቅንንም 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 ማረን ብሎ ደረታቸውን ያዳልቃል። አሁን ይሄኔ ጊዜ ምህረት የለም የለም። የምህረት ደጅ already ተዘግቷል። አለቀ በቃ። እስኪ አሜን ሃሌሉያ። ከ7 ዓመት በኋላ አመጣጡ እንዲህ ይሆናል። ማቴዎስ ምዕራፍ 24 ላይ ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ። እነዚህ ፍጥረት በሙሉ እሱን አጅቦ ይመጣል። ፀሐይ ብርሃኗን አትሰጥም። አሜን። አሁን ሙሽራን ያጀበች ነው። ፀሐይም ጨረቃም ከዋክብትም መላእክቶችም ቅዱሳንም በሙሉ እሱን አጅቦ ይመጣል። የሰማይ ኃይላት ይነወጣል። የሰማይ ኃይላት የተባለው ቀላይት ይናወጣል። እስኪ አሜን። የሰማይ ሚዛን ይናወጣል። የንፋስ ደጅ ይናወጣል። ሰማይ ይናወጣል። ምክንያቱም የነገስታት ንጉስ፣ የጌቶች ጌታ፣ የምድር ሁሉ ጀማሪና ፍጻሜ ወደ ምድር የመጣ ነው። ምድር ለአንድ ጊዜ፣ ሃሌሉያ፣ ለአንድ ጊዜ ሲወለድ ያየችውን ጌታ በክብር ሲመጣ ታያለች። እስከ ክብር አምጡ። ሃሌሉያ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። ሃሌሉያ። አሁን በስውር አይደለም፣ በገሃዱ ዓለም ላይ ነው። ምልክት በሰማይ ይታያል። ክብር ለጌታ ይሁን። ከቅዱስ መላእክቶች ጋር፣ ከቅዱሳን ወንዶችና ሴቶች ልጆች ጋር ነጭ የተልባ እግር ለብሶ፣ ሃሌሉያ፣ ከታላቁ መከራ የመጡ በደመና ተሸንፈው፣ ሃሌሉያ፣ ዘጎል ተደፍቶ የወርቅ ጫማ ተጫምቶ ከጌታቸው ጋር ይመጣል። አብረን እንመጣለን። እስኪ አሜን። አብረን እንሄዳለን፣ አብረን እንመጣለን፣ እንነጠቃለን፣ ዳግም እንመጣለን። ይሄ ነው ክብራችን፣ ይሄ ነው ሙላታችን፣ ይሄ ነው ሐሴታችን፣ ይሄ ነው። ይመጣል፣ በሰማያት ይታያል። በዛን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክትም ከታላቅ መለከት ድምፅ ጋር ይልክላቸዋል። ከሰማይም ዳርቻ እስከ ዳርቻ ከአራቱም ንፋሳት ለእርሱ የተመረጡትን ይሰበስባቸዋል። አሜን። ከዳር እስከ ዳር የተመረጡት ይሰባስባል። መላእክት አጅቦ ይመጣል። የምድር ወገኖች ሁሉ ዋይ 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 ይላል። ክብር ለጌታ ይሁን። በብዙ ክብር ይመጣል። ጌታ ኢየሱስ በስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ የሚያደርገው ምንድን ነው? ሲገለጥ የሚያደርገው ምንድን ነው? መከራ ስታዩ ለነበራችሁ ለእናንተ የመጨረሻ የደስታ ጫፍ፣ መከራ ሲያሳዩአችሁ የነበረው ሁሉ ዋይ ዋይ በመከራ ይቀጣል። መከራን ለሚያሳዩአችሁ መከራን መከራም ለምትቀበሉ ከኛ ጋር እረፍትን ብድረት አድርገው እንዲመለስ በእግዚአብሔር ፊት በእርግጥ ጻድቅ ነውና። ሃሌሉያ። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6 እና 7። ሃሌሉያ። ይሄ በዳግም ምጽአት የሚሆነው ፊልጵስዩስ ምዕራፍ 3 ቁጥር 20 እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠባብቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችን ይለውጣል። አሜን። ክብር ለጌታ ይሁን። ሃሌሉያ። እንግዲህ ጌታ ኢየሱስ የብዙዎችን ኃጢአት ሊሸከም፣ ስለ ብዙዎች ሊማለድ፣ ስለ ብዙዎች ሊታረድ አይደለም የሚመጣው፣ በብዙዎች ላይ ሊፈርድ ነው የሚመጣው። ከዛ በኋላ ወደ ምድር መጣ። በቃ ወደ ምድር መጣ። ልክ ወደ ምድር ሲመጣ የሚያደርገው ምንድነው? አሁን ደግሞ በምድር ላይ ነጭ ዙፋን ይዘረጋል። እስኪ አሜን። ነጭ ዙፋን በምን ላይ ይፈርዳል? በአሕዛብ ላይ ይፈርዳል። ሃሌሉያ። በደንብ አድርጋችሁ ስሙ። ፍርድ በአሕዛብ ነገስታቶች ላይ በጥልቀት በአሕዛብ ነገስታቶች ላይ ፍርድ ያስተላልፋል። በንቀት ጊዜ በቅዱሳን ላይ በጽድቅ ይፈርዳል። ደግሞም በመምጣቱ ጊዜ በአሕዛብ ላይ በቁጣ ይፈርዳል። እናንተ ጋር የስራችሁ ድካም በአየር ላይ ፈርዷል። አሁን የሚቀጥለው ፍርድ ምንድነው? በአሕዛብ ላይ ነው። ይህ ፍርድ መቼ ከአዳም ጀምሮ ሰባተኛ የሆነ ሄኖክ ስለዚህ ፍርድ ሲናገር ይሁዳ ምዕራፍ 1 ቁጥር 14 እና 15 ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኞችም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞች ሁሉ እንዲወቀስ ከአእላፋት ቅዱሳን ጋር መጥቷል ብለው ለነዚህ ደግሞ ትንቢት ተናገረ። ሃሌሉያ። ሄኖክ ነው ይሄን የተናገረ ያለ ጌታ በአመፀኛ ላይ ሊፈርድ ይመጣል ይላል። ትንቢተ ኢዮኤል ምዕራፍ 3 ቁጥር 1 ላይ ያለው ይፈጸማል። ያነ እነሆም በዚህ ወራትና በዚህ ዘመን የይሁዳንና ኢየሩሳሌም ምርኮ የሚመለስበት ጊዜ ይመጣል። አሕዛብን ሁሉ ሰብስቦ ወደ ኢዮሳፍጥ ሸለቆ አወርዳቸዋለሁ። በዚያም ስለ ሕዝቤና ስለ ርስቴ ስለ እስራኤል በአሕዛብ መካከል የበተኗቸውን ምድሬንም የተከፍሏቸውን እፈርድባቸዋለሁ። ሃሌሉያ። ሕዝቤ ላይም ዕጣ ታጠጣለዋልና። ያኔ በአሕዛብ ላይ ያለው ፍርድ ከመቅደስ ውስጥ ደማቸውን ካፈሰሱ ከነ ዘካርያስ ጀምሮ ከአዳም ጀምሮ ያሉት በጻድቃን ላይ የተደረገ በደል ፍርድ ፊት ለፊት እግዚአብሔር ብድረትን በቁጣ ይፈርዳል። የእግዚአብሔር ቁጣ በአሕዛብ ላይ መዓቱም በሰራዊታቸው ሁሉ ላይ ፈጽሞ ይወርዳል፣ አሕዛብንም ያጠፋቸዋል ይላል። ይህ ይፈጸማል። ይሄ ፍርድ ከተፈጸመ በቃ ጌታ ወረደ፣ ጌታ መጣ። ዳግም መምጣት ወዴት ነው መጣ? እዚቹ ምድር ላይ መጣ። አሕዛብ ላይ ፈረደ። ሃሌሉያ። ከዛ በኋላስ ምንድን ነው የሚለው? የሰይጣን መታሰር ይሆናል። እስኪ አሜን። የሰይጣን መታሰር ይሆናል። ሰይጣን በጥልቅ ይታሰራል። ራእይ ምዕራፍ 20 ቁጥር 1። የጥልቁ መክፈቻና ታላቁ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። ከሰማይ ነው የወረደው ጌታን አጅቦ። የቀድሞው እባብ ዘንዶን እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብን ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግተው ማህተም አደረገበት። ከዚያ በኋላ ለጥቂት ጊዜ ይፈታ ዘንድ አለና ይላል። ልብ አድርጉ። አሁን እዚህ ጋር የታሰሩ እነማን ናቸው? አንደኛ የቀድሞ እባብ፣ የሰውን ዘር ያሳተ የቀድሞ እባብ፣ ዘፍጥረት ምዕራፍ 3 ቁጥር 1። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር፣ ሴቲቱም አሳታት የሚለውን ሐሳብ ታገኛለች። የሰውን ዘር ሁሉ ያሳተ፣ ሰውን ከክብር ያጎደለ የቀድሞ እባብ። ሁለተኛ ዘንዶ። የተኛ ዘንዶ ነው ይሄ? ሴቲቱን ሊውጥ ያሳደዳት፣ ሴቲቱን ሊውጥ ያሳደዳት። ራእይ ምዕራፍ 12 ቁጥር 16። ሴቲቱን ሊውጥ አሳደድ። ምድሪቱ ሴቲቱን ረደቻት፣ ምድሩም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው ይላል። ሴቲቱን ሊውጥ፣ ሴቲቱን ሊያጠፋ። ምክንያቱም መሲሁ አይወለድም ነበር ሴቲቱን ቢያጠፋ። አስቀድሞ ነው እሱ ቀድሞ የነበረ የቀድሞ ዘንዶ ስል ይሄ ነው። ዲያብሎስና ሰይጣን የተባለው የቱ ነው? የቱ ነው እሱ? ማቴዎስ ወንጌል ምዕራፍ 4 ቁጥር 1። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ መራው። ይሄ ዲያብሎስ ከጥንቱ አስቀድሞ ምድር ላይ ሆኖ ክርስቶስ ሲመጣ ይፈትነው ዘንድ ጌታ ወደ ምድረ በዳ ሲሄድ ያገኘው። ከዛ አለቅነታቸውን ያልጠበቁት የመላእክት ዝርያዎች፣ አሜን ኧረ አሜን። አለቅነትን ያልጠበቁ የመላእክት ዝርያዎች ከሚታሰሩ ይሁዳ 1:6። መኖሪያቸውን የተዉት እንጂ የራሳቸውን አለቅነት ያልጠበቁ መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋልና። አለቅነታቸውን ያልጠበቁ፣ የተሰጣቸውን position ያልጠበቁ መላእክቶች ይታሰራሉ። የቀድሞ ዘንዶ፣ ሃሌሉያ፣ እባብ፣ ሰይጣን፣ ዲያብሎስ የተባለ፣ ሃሌሉያ፣ አለቅነታቸውን ያልጠበቁ የወደቁ መላእክቶች ለ1000 ዓመት ታስረው ወደ ጥልቅ ይጣላሉ። አሁን በምድር ላይ ክፋት ይጠፋል። ጌታችን ከቀደሙት ከአቤል ጀምሮ ከቅዱሳን ሁሉና ከመላእክቱ ጋር ወርደው ወደ ምድር መጥቷል። አሁን መጥቷል ክርስቶስ በምድር ላይ። ክብር ለጌታ ይሁን። በምድር ላይ መጥቷል። በምድር ላይ መጥቷል። አሁን 1000 ዓመት ሰይጣን ከታሰረ በኋላ በ1000 ዓመት ዘመን ውስጥ ምንድነው በምድር ላይ ጌታ ኢየሱስ የሚሰራው? እስኪ አሜን። በጣም የሚገርም፣ የሚደንቅ፣ የሚገርም፣ የሚደንቅ። በዚህ 1000 ዓመት ውስጥ ጌታ ኢየሱስ መንግስቱን ለመመስረት፣ የዘላለም መንግስቱን ሰማይቱ ኢየሩሳሌምን ወደዚህ ለማምጣት፣ ክብር ለጌታ ይሁን። ይህች ምድር ልትጠፋ፣ ይህ ሰማይ ሊጠፋ፣ አዲስ ሰማይና አዲስ ምድር የምስረታው መዋቅር ይሰራል። ፓርላማ ይከፍታል። እሰይ ፓርላማ! እኔ ያኔ አፈ ጉባኤ ነኝ፣ አትጠራጥሩ። እኔ ፓርላማ ይከፈታል። ህገ መንግስት እናራቅቃለን። አሜን በሉልኛ። የዘላለም መንግስት ህገ መንግስት እናራቅቃለን። ፕላን እናወጣለን። የነጻነት ጥግ ምን እንደሆነ ከጌታ ጋር ቁጭ ብለን እንሰራለን። ሃሌሉያ። ምክንያቱም ክፋት የለም። አሁን ሰይጣን ታስሯል፣ አሳቹ ታስሯል። አሁን ምድር ጸጥ ረጭ ብላ በእልልታ በሐሴት ውስጥ አለች። ለ1000 ዘመን ትኖራለች። ከዛ በኋላ ትጠፋለች። አዲስ ሰማይና አዲስ ምድር ነው የሚመጣው። እሱ process ነው። እሱን አሳያችኋለሁ። እሺ፣ ከዚህ ከ1000 ዘመን በኋላ ሰይጣን እንደገና ይፈታል። ለምንድን ነው የሚፈታ? 1000 ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። ሰይጣን ከተፈታ በኋላ ምንድን ነው የሚያደርገው? ለምንድን ነው የሚፈታስ? ከተፈታ በኋላ ምንድን ነው የሚያደርገው? ታላቅ ጦርነት። አንዳንዶች ይሄ በአርማጌዶን ተራራ ላይ ይደረጋል የሚለው ሌላ view ም አለ። ሶስቱም view አቀናብሬ በሚቀጥለው እናያለን። ታላቅ ጦርነት ከጌታና ከሰራዊቱ ጋር ይዋጋል። ያኔ አንደኛ ቁጥር 1 field marshal እኔ ነኝ። ሃሌሉያ። ሌላ እነ ኤልያስም አለ። ይሄ ሞትን ሳያይ የሄዱት ሄኖክም አለ። ጌታ ጦር አዝማች ይሆናል። ሃሌሉያ። ፊልድ ማርሻላችን በሚሰጠው አቅጣጫ ውጊያ እንቀጥላለን። ከዲያብሎስና ከጭፍራው ጋር እንዋጋለን። ሃሌሉያ። ታላቅ ውጊያ ይከሰታል። ውጊያው ያይልና ሞትን ያልቀመሱ ይሞታሉ። 3 ቀን በአደባባይ ላይ ሬሳቸው ይቀርና ከዛ በኋላ የህይወት መንፈስ መጥቶ ይገባባቸዋል። ሃሌሉያ። ከዛ በኋላ ለአንዴና ለመጨረሻ ሰይጣን ይለይና ወደ ዘላለም ጥልቅ ይጣላል። አዲስ ሰማይና አዲስ ምድር ይመሰረታል። ክብር ለጌታ ይሁን።
ሃሌሉያ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ ትበላቸዋለች። ሃሌሉያ። በአራቱም በምድር ማዕዘን ያሉት አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣሉ። ቁጥራቸውም እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳን ሰፈርና የተወደደችውን ከተማ ከበቡ። ልክ ሰይጣን እንደተፈታ ጎግና ማጎግን አስተባበረ። እንደ ምድር አሸዋ የሆኑትን ጭፍራዎችን አስከትለው እቺ ቅድስቲቱ ከተማ፣ ሃሌሉያ፣ የቅዱሳን ማረፊያ፣ ጌታና ቅዱሳን አብሮ ያላትን መክበብ ይጀምራል። ሊውጠን እንደገና ይጀምራል። ሃሌሉያ። ከዛ በኋላ ከሰማይ ጌታ እሳት ይልክና በእሳት ለአንድና ለመጨረሻ ይጠፋል ጭፍራዎቹ። ሰይጣን ለዘላለም ሲኦል ውስጥ ይታሰራል። ለዘላለም መንግስት መውረስ እንጀምራለን። ክብር ለጌታ ይሁን። በሚቀጥለው አዲስቱ ሰማይ አመሰራረት፣ wow፣ የሚደንቅ ነገር አለ። አመሰራረት ከዛ ውስጥ ጌታ ከእያንዳንዱ ልጆች ጋር የሽልማቱ፣ የሹመቱ፣ የስልጠናው ጊዜ ይሄ 1000 በምድር ላይ ከጌታ ጋር የንግስና ጊዜ ከእሱ ጋር 1000 ዓመት እንነግሳለን በምድር ላይ አይደለም የሚለው። ከጌታ ጋር 1000 ዓመት ስትነግሱ ምን እንደምትሰሩ፣ ምን እንደምታደርጉ፣ ምን እንዳዘጋጀ እሱን በሚቀጥለው እናያለን። እርሱ ጌታ ይመጣል። አሜን። እስኪ ለጌታ ክብር እንስጠው። ይቀጥላል፣ ይቀጥላል፣ ይቀጥላል።